በአማራ ሕዝብ ላይ የተጋረጠበትን የህልውና አደጋ ለመመከትና አሸባሪውን የትህነግ ቡድን ለመደምሰስ መዘጋጀታቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማና አካባቢዋ ተጠባባቂ ኃይሎች ተናገሩ።
የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ወቅቱ የፖለቲካ ልዩነታችንን ወደ ጎን በመተው የሕዝባችንን ህልውናና የሀገራችን ሉዓላዊነት የምናስጠብቅበት ነው ብለዋል። አሊ ይመር።
በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከትና የአሸባሪውን የትህነግ ቡድን ለመደምሰስ ዝግጁ መሆናቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማና ዙሪያዋ ወጣቶች ይናገራሉ።
በአማራ ሕዝብ ላይ ድፍረት ከዛሬ ብቻ ሳይሆን ለ27 ዓመት ሲቀጠቅጠን የነበረው ስሜት ስላለ በራሴ ተነሳሽነት ቅድሚያ ተመዝግቤ ዘምቼ አይቀጡ ቅጣት ቀጥቼ አሸንፌ የአማራ ልዕልና ከፍ ለማድረግ ተዘጋጅቻለሁ። ትህነግም ማሸነፍ በማያጠራጥር ሁኔታ የአማራ ሕዝብ ድባቅ እንደሚመታው፣ አማራ ኩሩ ነው፣ ታሪኩም የአማራ ነው።
እኔ ሶስት ልጆቼን ትቼ ጁንታውን አፈር ደሜ ለማስበላት ዝግጁ ነኝ። እኛ ሴቶች፣ ሙሉ የኢትዮጵያ ሴቶች ተሰልፈን ጁንታን ማጥፋት አለብን። ሴትነታችን ሊገታን አይገባም።
መቼም ቢሆን የሚያወራርደው ነገር አይኖርም፣ እናወራርድበታለን እንጂ ምናልባት ታሪክ በውሸት ተሰርቶ ያቅም በእውነት ነው። እውነት ደግሞ የአማራ ነው። ግንባር ለመሄድ ዝግጁ ሁኜ ወስኜ መጥቻለሁ።
እኛ ኢትዮጵያውያን በሙሉ አማራ፣ ኦሮሞ፣ አፋር፣ ቤንሻንጉል ሳንል ጁንታ ማጥፋት አለብን። ሲያርዱን፣ ሲጨቁኑን፣ ሲዘርፉን የነበሩ ናቸው። ኢትዮጵያ ምንጊዜም ታሸንፋለች። በእኛ በሴቶች። ሴቶች የድርሻችንን እንወጣ። ልዩ ቀን ናት።
ከመዝረፍ፣ ከመዋሸት፣ በፕሮፓጋንዳ ከማሸበር በስተቀር ምንም ታሪክ የለውም። ግንባር ገጥሞም አሁን ፊት ለፊት እየተዋጋ አይደለም፣ እየተሽሎከለከ የዝርፊያ ስራ እየሰራ ነው ያለው። ግንባር ለግንባር ፊት ለፊት የአማራ ፋኖና የአማራ ልዩ ኃይልና የአማራ መከላከያ ገጥሞ አንዲትም ቀን አሸንፎም ማርኮም ደምስሶም አያውቅም። ስለዚህ አይቀጡ ቅጣት እየተቀጣ ነው። አሁንም እየሞተ ነው፣ እየተዋረደ ነው። እናዋርደዋለን። የአማራ ልዕልና ከፍ እናደርጋለን።
ስንቅ አቀባይ አይደለንም። እኛ ቁመን እንዋጋለን። እኛ የጣይቱ ልጆች ነን።
አሸባሪው የትህነግ ጁንታ ከምስረታው ጀምሮ ይዞት የተነሳው አማራን የማጥፋትና ኢትዮጵያን የማፍረስ አጀንዳ እውን ለማድረግ አሁን ላይ እየተፍጨረጨረ መሆኑን የገለጹት የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ይህንን የጥፋት ኃይል በህዝባዊ ማዕበል መደምሰስ ይገባናል ነው ያሉት።
የትግራይን ህፃናትና ሽማግሌዎች እንደ ማገዶ በመጠቀም እድሜውን በህዝባችን በህዝቡ ሞትና ስቃይ ለማራዘም የማይጠቀመው ስልት እንደሌለ በግልጽ መገንዘብ ይገባናል። ይህን ኃይል ለማሸነፍ ደግሞ እኛ የደሴ ወጣቶችና ህዝቦች ይህንን ማዕበል በህዝባዊ ማዕበል መተካት ይገባናል። ኢትዮጵያን የማስቀጠልና አማራን የማዳን የአባቶቻችንን ታሪክ ጀግንነት የመድገም የዚህ ትውልድ ታሪካዊ ገጸ በረከት ሆኖ መመዝገብ ይገባዋል። ከታሪካችን እኩል ለመቆም እኔና እናንተ፣ መላው የከተማችን አመራር፣ ህዝባችንና በሀገራችን ዕጣ ፈንታ እያንዳንዳችን የዚህ ዘመን ተረኞች ትከሻ ላይ መውደቁን መረዳት ይገባቸዋል።
ትህነግ በአንዳነት መገለጫው ነው ያሉት የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ወያኔ አጠቃላይ ታሪኩ ክህደት ነውና የፖለቲካ ልዩነቶቻችን ሳይገድቡን በጋራ የአማራን ሕዝብ ህልውና ማረጋገጥ ይጠበቅብናል ብለዋል።
ፖለቲካ ሁለተኛ ጉዳይ ነው። እኔ የተፎካካሪ ፓርቲ አመራር ነኝ። የአማራ ብሔራዊ ንቅናቄ ሊቀመንበር ነኝ። ግን ዛሬ ላይ በእነዚህ ወንድሞቻችንና በእኔ መካከል የፖለቲካ ልዩነት የለም። ፖለቲካ ወደ ጎን ነው። ዛሬ ላይ ቀዳሚው ጉዳይ የህዝባችን ህልውና፣ የሀገራችን ሉዓላዊነት፣ ሰላምና ጸጥታ ነው። ከዚህ የቀደመ አንዳች ፖለቲካዊ ጉዳይ የለም። አንዳች ፋይዳ የለም ከዚህ የሚቀድም።